ደስታ የሚያስደስተው ብቻ እንግዲህ ሁላችሁም እንኳን ደስ አለህ ወይም እንግዲህ እንኳን ደስ አለሽ እያላችሁ መግባት ትችላላችሁ ማለት ነው። መቼም የሰው ደስታ ሁላችሁም ያስደስታችኋል ብዬ ተስፋ አደርጋለሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ባለፈው እንግዲህ ፉአድ እና ሶፊ ይጋቡ ምናምን ብዬ ቪዲዮ ሰርቼ ነበር። ብዙዎቻችሁ እንግዲህ ያው ተቃውማቸዋል። ለእኔ ምንም ማለት አይደለም፣ ለእኔ ብርታት ነው የምትሰጡኝ ማለት ነው። ለሰው ልጅ ጥሩ መመኘት ያው ሀይር ነገር እናገኛለን ለማለት ነው ማለት ነው። ግን ዛሬ ማለት ነው ውሸት ሳይሆን ብቻ እንግዲህ ያው ዘወር ዘወር ስንል ብዙ አይነት ወሬዎች እንሰማለን። እንዳልኳችሁ ብዙ አይነት ልንመለከት እንችላለን። እና ፉአድ እና ሶፊ እንግዲህ ያው በቅርቡ ይገናኛሉ፣ ለሮመዳን ኒካ ያስራሉ የሚሉ ሰዎች አሉ። እኔም እንግዲህ ያው ወንድሜ ከሶፊ ጋር፣ ሶፊ ደግሞ እንግዲህ ከወንድሜ ጋር ቢጋቡ በጣም ደስ ይለኛል። ለምን? ሃይማኖታቸው አንድ ስለሆነ ድረስ ማለት ነው። እንዴ ተው እንጂ ማለት ነው። ለሰዎች ያኔ ጥሩ ነገር እሰቡ። ፍቅርም እኮ ፍቅር ያው አብርሽ ልታገባ አይደለም፣ ፍቅር አብርሽ ልታገባ ስለሆነ ፉአድን እናንተ ረሳችሁት ብዬ እኮ ነው ማለት ነው። ለዚህ በማሰብ ልጁ ለምን ብቻውን ይሆናልኝ? ሶፊም ያው ባሏን ፈታለች። ስለዚህ ሁለታቸውን ብናገናኝ፣ ሁለታቸውን ብናቀራረብ እያልን ያው ሁላችን መስራት አለብን ማለት ነው። እና ለሰዎች ጥሩ ነገር ተመኙላቸው። እናንተም ብዙዎች ፉአድና ፍቅር ሃይማኖታቸው አንድ አይደለም፣ ኧረ ፉአድ ራስህን ጠብቅ፣ አንተ ወንድማችን ነህ፣ አንተ ሄራ ወንድማችን ምናምን ምናምን የሚባል comment በጣም ብዙ ያለው ማለት ነው ከፍቅር ቤት። እና ያንን በማሰብ ስድብ የማያስፈልግም ምንም አያስፈልግም ማለት ነው። እናንተ እኮ እንደዚህ የምትሳደቡ ሰዎች ያው ምን ያው ያን ስላችሁ ልክ እንደ ፉአድና እንደ ፍቅር ስለምትጋቡ ለዚያ ነው ማለት ነው። እኛ ደግሞ ያው ሃይማኖታችን የማንንም ሃይማኖት በነገራችን ላይ አልነካ ማለት ነው። ሙስሊምና ክርስቲያን ያው ሀገራችን ላይ ተከባብሮ ተዛዝኖ ያለበት ሀገር ስለሆነ እሱም በሃይማኖቱ እኔም በሃይማኖቴ የሚባል ነገር ይሄ ለዘፈን ነው እንጂ ተጋቡ ምናምን ብሎ ቴዲ አፍሮ አልዘፈነም። እና ለዛ በማሰብ እሱም ለምን ጀሀነም ይገባል ወንድማችን፣ ፍቅርስ ለምን እንትን ትገባለች ያኔ። እና ለዛ ነው እኔ ሌላ ነገር አላልኩም። እና እናንተ መሰቡ ቆም ብላችሁ እሰቡ። እናንተ ሃይማኖትን ከሌላ ሃይማኖት ጋር የምታጋቡ እንዲሁም ድምፅ መሆን ነበረባችሁ። ለምን ብትሉ ፍቅርና ፉአድ ሃይማኖታቸው አንድ አይደለም አይደለ? በመሀል ያው ልጅ ይመጣል፣ ልጅ ይኖራቸዋል። ከዚያ በኋላ ያው አንድ ሃይማኖት እኮ ቢሆን እኛ ችግር የለብንም፣ በጣም ደስ ይለናል። ወይም ፍቅር ወይም ፉአድ ቢጠቃለል በጣም ደስ ይላል። ግን አያችሁ ወንድማችን እህታችን ብትሆን ለእሷም ጥሩም አይደለም፣ ለወንድማችን ቢሆን ያው ወንድማችን እሳት እየበላው እኔ ጀነት ገብቼ ወንድሜ እሳት ቢበላው አልፈልግም አይደለ? ስለዚህ ለምን እንዲህ ይህን ነገር እያወቅን ሁላችንም ያለን አቅም እንትን ማለት አለብንም፣ መናገር አለብን። ያው አይሰሙንም፣ ቢሰሙንም ግን ለእናንተ ለኦዲየንሶቹ ማለት ነው። ተጋቡ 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 ምትሉና ፍቅር አብርሽን ልታገባ ነው። አብርሽን ካገባች ፉአድ ለምን ከሶፊ ጋር የማይገናኝ የሚል ሀሳብ ስለመጣልኝ ነው እንጂ እኔ ከፍቅር ጋር ቢጋቡ ሃይማኖታቸውን አንድ ቢያደርጉ ችግር የለብኝም ማለት ነው። በጣም ደስ ይለኛል። ግን ሃይማኖትና ማለት ሙስሊምና ክርስቲያን ያው ስለማይጋባ ማለት ነው። እናንተ ይቻላል ትላላችሁ። አረ እኔ ይቻል አላውቅም። ያው እንበላለን፣ እንጠጣለን፣ እንጫወታለን። ግን ይሄ ግቢ ነገር ምናምን ምናምን የሚባለው አንድ ሃይማኖታዊ ይጠቃልላሉ። በየሁላችንም እኮ አለ። ሙስሊሙ ሙስሊም መሰለኝ ክርስቲያን ካፈቀረ ወደ እሷ ይጠቃልላል። ወይም ክርስቲያን እህታችን ደግሞ መሰለኝ ወንድሜን ካገባች ወደኛ ትመጣለች። ይሄ ያለ ነው። በሀገራችን በጣም ብዙዎች አሉ፣ በየቤቶቻችን አለ ማለት ነው። በጣም ብዙ ቤት በየቤቶቻችን በጣም ብዙ አለ ማለት ነው፣ ሃይማኖታቸውን የሚቀይሩ። እና ይሄ ነገር ጣጣ የለውም። መቀያየር በአንድ እንትን ማለት በአንድ መሸከፍ ወይም በአንድ መሆን በጣም አሪፍ ነው። ግን ፉአድ ሙስሊም፣ ፍቅር እህታችን ደግሞ ክርስቲያን ተጋቡ ተጋቡ ተጋቡ። ያው እነሱ ተጋብተዋል፣ ተፋቅረዋል አይደል? ፍቅረኛ የሆኑ ለቪዲዮ ይሁን ብቻ እኔ የሆነ ነገር በአይኔ በብረቱ ካላየሁኝ አሁን ፍቅር ልጅ አላት ልጅ አላት ይላሉ። እኔ እስካሁን አላመንሁም። ለምን? በዚች በአይኔ ካላየሁኝ የሆነ ነገር ስለማላምን እና ለዛ ነው። እኔ ፍቅረኛ ከሆነም ችግር የለብኝም፣ ባልና ሚስት ከሆነም ችግር የለብኝም። እኔ አሁን ዋና ጥያቄ ፍቅር ካገባች ልጁ እየታመመ ስለሆነ ሶፊ አግብታ ለምንድነው የማትጠግነው የሚል ሀሳብ ነው ማለት ነው። አሁን ፉአድ ብቻውን ነው ያለ። በቅድም ተደብድቦ አይተነዋልኝ። ለዛ እኮ ነው፣ ለዚህ አስቤ ነው እንጂ ለሌላ ነገር አይደለም። እናንተ ያው መታችሁ እንደምትሰድቡኝ እኮ አውቃለሁኝ። እና ደግሞ ከስድብ ነፃ ሆኖ እናንተ ማለት ነው ተቆጠቡ። ያኔ እኔ እናንተን አልነካኋችሁም። እኔ የሰራሁ በፉአድና በሶፊ ብቻ ነው። በቃ ይጋቡ፣ ምን ችግር አለው ማለት ነው። እንዲሁም ለሮመዳን ኒካ ቢያስሩልኝ በጣም ደስ ይለኛል። ከዚያም በኋላ አህመድ የመዲነው አህመድ የመዲነው አይ ነሽዳ ብችል ያው ነሽድላቸው ነበር፣ ግን ነሽዳ አልችልም እንጂ እና ለዚያ ብለን ነሽደን እናጋባቸዋለን። እና ሶፊም ብቻዋን ከምትሆን፣ ብቻዋን ሮመዳን ከምትጾም፣ ፋፊንም ያው ብትጠግነው ብዬ ነው፣ ለሌላ ነገር አይደለም። እናንተ እንግዲህ የቻላችሁትን ነገር መጻፍ ትችላላችሁ፣ መኮመት ትችላላችሁ። ቤቱ ክፍት ነው፣ ከስድብ ውጭ ማለት ነው። እኛ ስድብ ብርታት ነው የሚሆነን እና ስድብ እስቲ እናንተ ትልልቆቹን እዩ። ኧረ እንደው የአረብ ሀገር ሴት እንደዚህ ተሳዳቢ ነው እንዴ? እና ራሳችሁን አታርክሱ። ወላሂ ከስድብ ነፃ ሁኑ። ራሳችሁን አታርክሱ። ለእኛ ስድብ አያቸውን ፍቅርም ትሰደባለች፣ ሩታ ትሰደባለች፣ አብርሽ ይሰደባል፣ ሁሉ ሰው ይሰደባል። ለእነሱ ግን እንዳይዳ እየሰጠናቸው ስለሆነ ራሳችን ባናረክስ፣ ራሳችን ባናዋርድ፣ ከስድብ ነፃ ሆነን ለምን እንደዚህ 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 አልሽ ብትሉኝ okay ብዬ ያንን ነገር እቀበላችኋለሁ። ላልሰራ እችላለሁ ወይ እህቴን ላስቀይም እችላለሁ እላለሁ ማለት ነው። ሁለተኛ ላስቀይማችሁኝ ግን ከሰደባችሁኝ ግን ማለት ነው ነገ ደግሞ በዚያ በሰደባችሁኝ comment ደግሞ ይዤ ደግሞ ቪዲዮ እንሰራለሁ እና ሁላችሁም እናት አባቶቻችሁን አታሰድቡ፣ ራሳችሁን ዝቅ አታድርጉ። እኛ ቪዲዮ ስለሆነ እኛ ስራ ነው የምንሰራ። በቃ እኛ ስራና ስራ ብቻ ነው። የእናንተ comment ያዝናናናል፣ የእናንተ comment ብርታት ይሆንናል፣ የእናንተ comment ትልቅ ደረጃ እንድንደርስ ያደርገናል እንጂ ከቤት እንድንሰበር ከቤት የሆነ ነገር እንድንሆን አንችልም ማለት ነው። በቃ ከሰደቡንንማ እልክ እልክ ስታስይዙና እኛም እልክ ስለሆነ ግን ጥሩ ምክር ከሆነ እኔ አሁን ከተሳሳትኩኝ አይ እህቴ ተሳስተሻል ብትይ ስህተቴን አርማለሁ። ግን ከሰደብሽኝ ግን ቪዲዮን እኮ መጀመሪያ ስለማታዳምጡ ነው እና እናጋባ ነው ያልኩኝ እንጂ እኔ ሌላ ምንም ነገር አላልኩም። እና ፉአድ ደግሞ ያለበትን ጉዳይ ስላየን ብትጠግነው ሶፊ ገብታ ምን ችግር አለው? ያኔ ስላችሁ እሷም በጣም የተበደለች ስለሆነች ፋፊም በጣም የተበደለ ስለሆነ የተበዳይና የተበዳይን ሁለት እህቶቻችን ብናቀራርብ ያው ምርጥ ጥንዶች ይወጣቸዋል የሚል ሀሳብ ይዤ ነው፣ ሌላ ነገር አይደለም። ካስቀየምኋችሁ እንግዲህ ከመቀመጫዬ ብድግ ብዬ ይቅርታ። ከሰው ልጅ ስህተት ከብረት ዝገት አይጠፋም። እኔ ማንንም ማስቀየም አልፈልግም። ሰዎችም መጥተው እንዲያስቀየሙኝም አልፈልግም። ግን ደግሞ ኧረ እናስቀይምሻለን ካላችሁ ያው እናንተ አእምሯችሁ ሌላ ስለሚያስብና አእምሯችሁ ስለማይሰራ ለዛ ነው የምትሳደቡት እንጂ የሰው ልጅ ሆነን አእምሮ ካለን አስበን መናገር አስበን እንትን ማለት እንጂ ይሄ ስድብ ምናምን ነገር ለማንም ምንም ነገር አይጠቅምም እላቸዋለሁኝ። እና ቤተሰቦች እና ይሄን ይመስላል። እንደኔ ቢጋቡ በጣም ደስ ይለኛል። እንግዲህ ምንም ማድረግ አልችልም። በቃ ይሄ ሀሳብ መጣልኝ። ሁለቶችን እንዲሁ ብንጋባ ማለት ብናቀራርባቸው ምን ችግር አለው? እኛ commentator ኦችም ሆነ ትንንሽ YouTuber ኦችም ሆነ በጣም ታሪክ እንሰራለን። ይሄን ታሪክ ደግሞ ወደ እውነት የመቀየር ኃይል አለን። ለዚያ በማሰብ ነው እንጂ እኔ ፏድን ከፍቅር እየለየው አይደለም። እናንተ አይደላችሁ በአንድ ቀን ፏድ ውጣ፣ ሃይማኖታችሁ አንድ አይደለም፣ ጥሩ አይደለም፣ ፍቅር ሃይማኖታችሁ አይደለም፣ ሃይማኖትሽን ጠበቅ አድርጋዥ ምናምን እያላችሁ በአንድ ቀን ነው ያኔ የዛሬ ስንት የዛሬ ወር ነው ምናምን ነገር ፍቅርና አብርሽ በተገናኙ ጊዜ ያኔን ቀን ነው ያባረራችሁት። እና ስለዚህ ልጁ ብቻውን ከሚሆን ብዬ ነው። ካስቀየምኳችሁ እንግዲህ ይቅርታ እላችኋለሁ። በድጋሚ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።